በጃፓን ቶኪዮ ለቀናት ውድድሮቹን ሲያደርግ የነበረው የኢትዮጵያ አትሌቲክስ ቡድን አዲስ ነገር አለኝ እያለ ነው። ምን ተፈጥሮ ይሆን? በዝርዝር እንነግራችኋለን። ዓለም ሁለት አትሌቶችን እያነጻጸረ ነው። የጀግናዋ አትሌታችን የገንዘቤ ዲባባ መሞሸርና በማግስቱ ደግሞ የማርገዟ ጉዳይ ከተሰማ በኋላ ከኬንያዊቷ አትሌት ጋር እየተነጻጸረች ነው። ለምን? በምን ጉዳይ ስሟ ተነሳ? በዝርዝር ከምትሰሙት ጉዳዮች መካከል አንዱ ነው። ኢትዮጵያዊት አትሌት ነች። በመስኩ ትልልቅ የሚባሉ ክብሮችን አሳክታለች። የሰሞኑን የአትሌቲክስ ሻምፒዮናውን ከተከታተለች በኋላ ዝምታዋን ሰብራለች። በባለቤታቸው ስለሚሰለጥኑ አትሌቶችም ይፋ ያደረገችው መረጃ ብዙዎችን አስገርመዋል። ይህች አትሌት ማነች? ይፋ ያደረገችው መልእክትስ ምንድን ነው? በዝርዝር ከምትሰሙት ጉዳዮች መካከል አንዱ ነው። ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመከታተል like፣ share፣ subscribe እያደረጋችሁ ቆይታ ማድረግ ትችላላችሁ። የደውል ምልክቷን ከተጫናችሁ የምንሰራቸውን ቪዲዮዎች በትኩሱ ታገኛላችሁ። በቀጥታ ወደ ጃፓን ቶኪዮ እናምራ። በጃፓን ቶኪዮ በተካሄደው 20ኛው የዓለም አትሌቲክስ ሻምፒዮና ላይ የተሳተፈው የኢትዮጵያ አትሌቲክስ ልዑክ ወደ አዲስ አበባ ገብቷል። ልዑኩ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የባህልና ስፖርት ሚኒስትሯ ሸዊት ሻንካን እንዲሁም ሌሎች ባለስልጣናት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አቀባበል አድርገውላቸዋል። በነገራችሁ ላይ መስከረም 11 ነው ፍጻሜውን ያገኘው ይሄ ውድድር። በዚህ ሻምፒዮና ላይ ኢትዮጵያ አይታ በማታውቀው ሁኔታ የወርቅን ሜዳሊያው ማሳካት አልቻለችም። በሻምፒዮናው ሁለት የብር፣ ሁለት የነሐስ በድምሩ አራት ሜዳሊያዎችን ብቻ ነው ይዛ መመለስ የቻለችው። የሜዳሊያ ባለቤቶቹ አትሌት ትዕግስት አሰፋ በሴቶች ማራቶን እንዲሁም አትሌት ዮሚፍ ቀጀልቻ በ10,000 ሜትር ብር አምጥተዋል። ጉዳፍ ጸጋይ በ10,000 ሜትር እና ሲምቦ አለማየሁ ደግሞ በሴቶቹ የ3,000 ሜትር መሰናክል የነሐስ ሜዳሊያ ማምጣቷ አይዘነጋም። ኢትዮጵያ ባገኘችው የሜዳሊያ ብዛት መሰረት አጠቃላይ ከተሳተፉ ሀገራት 22ኛ ደረጃን ይዛ ማጠናቀቋ ብዙዎችን አስቆጭቷል። ይህ እጅግ የወረደ እጅግ ዝቅተኛ የተባለው ታሪክ የተመዘገበው ከ34 ዓመታት በኋላ ነው። ወርቅ ለ34 ዓመታት ሙሉ ስታገኝ ነበረ። በዚህኛው ሻምፒዮና አልተተገበረም ይሄ ነገር። አሳፋሪ ውጤት አስመዝግበን አትሌቶችም ወደ ሀገራቸው ገብቷል። የአትሌቶችን ጉዳይ ስናነሳ ብዙዎች ሀሳባቸውን እየሰጡ ነው የሚገኙት። ከነዛ መካከል አትሌት ፋንቱ መጌሶ አንዷ ናት። አትሌት ፋንቱ መጌሶ የ800 ሜትር ሯጭ እንደነበረች ይታወቃል። የአረንጓዴው ጎርፍ በእኛ ዘመን ይደገም ነበረ። አሁን ግን ይሄንን ባለማየታችን እጅግ ቆጭቶኛል ስትል ነው የተናገረችው። በዚህኛው የዓለም አትሌቲክስ ሻምፒዮና ላይ ወርቅ አለማግኘታችን እንዳስቆጫት ትናገራለች። የ800 ሜትር የሩጫ ውድድርን እሷ በነበረችበት ዘመን ስትሳተፍ በርቀቱ ፈርቀዳጅ የሆኑ ኢትዮጵያውያን ይሳተፉ ነበረ፣ ሀገራቸውንም ያስጠሩ ነበረ። አሁን ደግሞ ይህ እንዳይሆን ያደረገው የኢትዮጵያ አትሌቲክስ በባልና በወንድም እየተመራ ነው። አትሌቶች በባሎቻቸው በወንድሞቻቸው እየሰለጠኑ እንዴት ነው ውጤታማ መሆን የሚችሉት ስትል ነው የተናገረችው። አትሌቷ ስም ባትጠራም ለምሳሌ አትሌት ጉዳፍ ጸጋይ በባለቤቷ በህሉፍ ይደጎ ነው የምትሰለጥነው። አትሌት ኩማ ግርማም ጨምሮ ሌሎችም አትሌቶች በወንድማቸው እንደሚሰለጥኑ ይታወቃል። ይሄ የሆነ እንዴት ነው ወርቅ ማሳካት የምንችለው ስትል ነው የምትናገረው። በባል እንዲሁም በወንድም በእህት መሰልጠን እጅግ ኋላ ቀር ነው፣ ውጤት ያጣንም ለዚህ ነው ስትል ነው የተናገረችው። የውጤት መታጣቱን ነገር በአይናችን እያየን ነው ትላለች። ፋንቱ እንደምትለው በእኛ ጊዜ አረንጓዴ ጎርፍ ስያሜ ብቻ አይደለም፣ በተግባር የተተገበረ ጉዳይ ነው። አሁን ግን እጅግ ያሳዝናል። የተሰራው የተሰጠን ውጤት ለኢትዮጵያውያን የሚገባ አይደለም። የአሁኑ ብቻ አይደለም የወደፊቱንም ጭምር እፈራለው እያለች ነው። እናንተስ ምን ትላላችሁ? ሰሞኑን ያየነው ፍንጭ የተሰጠን ጉዳይ ለኢትዮጵያ አትሌቲክስ እጅግ አደገኛ ነው። ተተኪ የማናገኝበት ደረጃ ላይ ነው የደረስነው። ተተኪ ማግኘቱ ብቻ ሳይሆን ሚኒማ ስለማሟላታችን ራሱ እርግጠኛ የማንሆንበት ጊዜ የመጣ መሆኑን ፍንጮች እያገኘን ነው የምናየው። እናንተ ምን ትላላችሁ? Comment ላይ ሀሳባችሁን እንጠብቃለን። ወደ ሌላኛው ጉዳያችን አልፈናል። በታሪክ ወደ ኋላ እንመለስ። 14 ዓመታትን ወደ ኋላ እንመለስ። ስፔን እንድረስ። በስፔን የወጣቶች ሀገር አቋራጭ ወይንም cross country ውድድር እየተካሄደ ነበረ። በመገናኛ ብዙኃን እይታ ውስጥ የገባች አትሌት ነች። የያኔዋ የ16 ዓመት ታዳጊ እንደ ብዙዎች ሁሉ ጸጉሯን አላሳደገችም። የምትጫማው ጫማም አልነበራትም። ሩጫው ሀ ብሎ ሲጀመር ይህቺ አትሌት ካሜራ አይን ውስጥ ገባች። የደሃ ልጅ እንደመሆኗ መጠን ብዙ ውጣ ውረዶችን አልፋለች። ይህ የህይወት ፈተናዋ ደግሞ ፊቷ ላይ ይነበባል። በታዳጊነቷ ሀገሯን ወከለች። በተወዳደረችበት ውድድር ደግሞ ጥሩ ውጤት ማሳየት ቻለች። ይህ ድል እርሾ ሆናት። ከዛ በኋላ ጫማዎችን የምትቀይር፣ በትልልቅ ውድድሮች ላይ ኬንያን ወክላ የምትሮጥ አይበገሬ የጽናት ምሳሌ የሆነች አትሌት ለመሆን በቃች። ስሟን በኋላ ላይ እንተዋወቃለን። በዚህ ውድድር ግን አንድ አትሌት እኛም ተመልክተናል። የኛዋ ሀገር ገንዘቤ ዲባባ ናት። ገንዘቤ በግል ውድድሮች የደመቀ የአሸናፊነት ታሪክ አላት። ለሀገር በኦሎምፒክና በዓለም አትሌቲክስ ሻምፒዮና አመርቂ የሚባል ውጤት ባታስመዘግብም ባለውለታችን ነች። ይህቺ አትሌት ለኦሎምፒክ ወርቅ ስንጠብቃት እጮኛ መያዟ ተሰማ። እጮኛ ከያዘች በኋላ ሁለት የኦሎምፒክ ውድድሮች ላይ መካፈል አልቻለችም። ገንዘቤ በፓሪስ፣ በሚላን፣ በኒውዮርክ የምትታየው በሩጫ ውድድሮች ላይ ሳይሆን የአሁን ባለቤቷን ቱጅባ ጋር ሆና ቁምጣ ለብሳ ቦርሳ ይዛ ስትዝናና ነው። በ training በ track ውድድሮች ላይ እየተመለከትናት አይደለም። ሰሞኑን ደግሞ ቬሎ ለብሳ ተዘጋጁ ካለች በማግስቱ ማርገዟ ተሰማ። ይሄን አንድ ነጥብ ያዙልን። ወደ ኬንያዊቷ አትሌት እንመለስ። ይህቺ አትሌት የሴት ወግ አልቀረባትም። አግብታለች፣ በልጅ ተባርካለች። ፈጣሪ ቢረዳኝ 10 ልጆችን በወልድ ደስ ይለኛል ስትልም ነው የሚደመጠው። የሜዳ ድሎችም አልቀሩባትም። ሁሉንም ጎን ለጎን አስማምታ በማስኬድ ትታወቃለች። አሁን ላይ ደግሞ በ1500 ሜትር ንግስት ከሚባሉ አትሌቶች መካከል አንዷ ናት። በስም እንተዋውቃት፣ ፌዝ ኪፕዬጎን ትባላለች። በኦሎምፒክ የሚሆን በዓለም ሻምፒዮና ላይ ትልልቅ የሚባሉ ድሎችን ማሳየት ችላለች። የጽናት ምሳሌ ነች። ተአምር የሚባሉ የአሸናፊነት ታሪኮችን ማስመዝገብ ችላለች። በተለይ 1500 ሜትርን ስትሮጥ የሚደርስባት የለም። 2016 ሪዮ፣ 2020 ቶኪዮ፣ 2024 በፓሪስ የወርቅ ሜዳሊያ አሸናፊ ነች። ይህች አትሌት አሁን 31 ዓመት እድሜ ላይ ትገኛለች። ለኬንያውያን ቀንዲል ነች። የጽናት የአሸናፊነት ሰንደቅ ሆና ትታያለች። ትጉ ሰራተኛ ነች። አጫጭርና የመካከለኛ ርቀት ንግስት የሚል ስያሜንም አትርፋለች። በረጃጅም ርቀቶች ላይ የመሳተፍ እቅድም አላት። ፈተናዎችን አልፋ ለድል በቅታለች። ይሄንን የምታደርገው ሚስትም እናትም አትሌትም ሆና ነው። ከኢትዮጵያውያን አትሌቶች ጋር ስትነጻጸር፣ በተለይ ከገንዘቤ ዲባባ ጋር ስትነጻጸር ገንዘቤ ምን አገኛት ምን ነካት የሚያስብል ታሪክን እያስመዘገበች ነው የምትገኘው። ይሄንን ታሪክ ትልልቆቹ ሚዲያዎችም ጭምር ይዘውት ወጥተዋል። እናንተስ ምን ትላላችሁ? ገንዘቤ ዲባባ መስጠት የነበረባትን ያክል የአቅሟን ያክል ድሎችን አስመዝግባለች። እስቲ ሀሳባችሁን ጻፉልን። ወደ ሌላኛው ጉዳያችን አልፈናል። ኢትዮጵያ በቶኪዮ የዓለም አትሌቲክስ ሻምፒዮና በታሪኳ ለመጀመሪያ ጊዜ ከ34 ዓመታት በኋላ ያለ ወርቅ ሜዳሊያ ውድድሯን አጠናቃለች። ለዚህኛው ውድድር አለመሳካት ደግሞ አትሌቶችም ጭምር የራሳቸውን ምክንያት እየተናገሩ ይገኛሉ። ሰለሞን ባረጋ የተናገረውን ነገር እናስታውሳችሁ። ትልቁ ችግራችንና የውጤት መጥፋቱ ምክንያት አብሮ ያለመስራታችን ጉዳይ ነው ሲል ነው ሰለሞን የተናገረው። በ10,000 ሜትር ውድድር ላይ ከበሪሁ አረጋዊ እንዲሁም ከዮሚፍ ቀጀልቻ ጋር ነበረ የተደለደሉት። እኛ ስንሮጥ የሶስት ሀገር አትሌት እንመስል ነበረ። እኔ አትሌቶቹን አላቃቸውም፣ እነሱም እኔን አያውቁኝም። የምንወዳደርበትን ርቀት የተገነዘብን አይመስለኝም። በመለማመጃ ቦታ፣ በመመገቢያ አዳራሾቻችን፣ በመኝታ ክፍሎቻችንም ጭምር የማንነጋገር፣ የማንተዋወቅ፣ ለአንድ ሀገር የምንሮጥ ሳይሆን አንድ ሀገር ላይ ስለመኖራችን ራሱ እርስ በርሳችን የምንተዋወቅ አይመስለኝም ነበረ። ቶኪዮ ላይ ያልተሳካልን በዚህና በዚህ ነገር ብቻ ነው፣ ብቃት አያንሰንም እያለ ነው። እናንተስ ምን ትላላችሁ? Comment ኣችሁን አስፍሩልን። አበቃን። በቸር ዋሉ።